ምንድን ነው እያወራሽ ያለሽው? ቃል አመመኝ ካልሽ በቃ የስሜቱን pain ኡ ብለን ተረዳድተን በሀሳብ ዝም አልኩኝ እንጂ ወይስ ጭካኔ ነው ወይስ ምንድን ነው እያልሽ ነው ያለሽው?
ሰላም ቤተሰብ፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ሴፍን prank ላደርገው ነው። ማለቴ መጣ እንዲህ ምንም ሳላወራ በስመ አብ። እና ደውዬ የሆነ በዚህ ሰሞን እያመመኝ ስለሆነ አሞኛል ብዬዋለሁኝ። አሁን ድጋሚ ደውሎ ሐኪም ቤት ልውሰድሽ እና ተዘጋጅ እየመጣሁ ነው በር ጠብቂኝ ሲለኝ አይ አልፈልግም፣ ይህን ሰሞን ማየት እፈልጋለሁ ብዬዋለሁ። እና እስኪ ያለውን ነገር እናያለን። መጣ ነው ሴፍ መጣ አልመጣም? እና እስኪ ምን እንደሚፈጠር እናያለን ማለት ነው። እርግጠኛ ነኝ prank ምናምን ስለማይወድ ይጣላኛል። ምክንያቱም ሁለት ልጆች አሉ ከኔ ጋር የሚተባበሩ። ነይ አንቺ ነይ ፍጠኝ። እኔ አሁን እንደመጣ ማለት ነው እተኛለሁኝ። ገብቶሻል እላለሁ። በማርያም እንዳትስቂ፣ የምር እንዳትስቂ። ከዛ ማለት ነው እስኪ እዛች ጋር ሁኝ፣ የሚያደርገው እንትን ይታያል ማለቴ መሬት ላይ ሁኝ እስኪ መሬት ላይ ይታያል። እሱ ጋር ነው መውደቅ ያለብኝ እና በዚህ ሰሞን እያመመኝ ስለሆነ በቃ ምንድነው አመሳስላለው ነው ያለው። አሁን ደግሞ ልክ እሱ ሲመጣ ገለጥልጥ ብልጥልጥ እላለሁኝ። ከዛ ሲጀምር ቪዲዮ ራሱ መስራት አይወድም። እንደው ምን አይነት ባል እንደገጠመኝ እኮ እኔ እንጃ። ውይ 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 ውይ! ግን አሁን በ prank ነው፣ በ prank ካላለማመድኩት መላም የለኝም ብዬ ነው። ቪዲዮ ኖር አይደለም prank ቪዲዮ አይወድም። ቻሉ ትወና ትችይበታለሽ። የምር በእናትሽ እንዳትስቂ። ከዚህ በኋላ ብታመም እራሱ አይረዳኝም። Prank ነው ብሎ ነው ጥሎኝ የሄደው። እስኪ ቆይ እዚህ ጋር አሁን የሆነ እንትን ጨርቅ አምጪ እስኪ ካሜራውን ለመሸፈን። አሁን ይታያል። አሁን እስኪ ሽንት ቤት እሄዳለሁ ብዬ ማለት እዚህ ጋር ሽንት ቤት እሄዳለሁ። በማርያም እንዳትስቂ እንዳትስቂ። ከዛ እዚህ እሄዳለሁ። ደግሞ ራሴን እንዳልጎዳ ዝቅ ብዬ ነው በወድቀው ራሴን እንዳልጎዳ ማለት ነው። እና እንደዛ ነው እላችኋለሁ። መጣሁኝ ብሎ 15 ደቂቃ አለ። ከዛ በኋላ ደወለልኝ። የመጣ ነገር የለም፣ ይደወልለታል። ስልኬም ሳንቲም የለውም በሉ ግን request ይመጣለታል። ምንድን ነው የምትይው አንቺ? መጣ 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 መጣ። ቆይ ቆይ ቆይ፣ እሺ። ውይ ተበላው ተበላው። ሴፍ መጣ። እንዳትከፍቺ ጭራሽ ቆይ ቆይ፣ እንዳትከፍቺ። አረ በእግዚአብሔር ቆይ።
ሽማግሌዎቹንም እሺ አይሉም። ሰፈር መሄድ የለባቸውም። እኔ በቂ ነው አልኩት እኮ፣ በቂ ነው አልኩት።
ማርያም እንትን ይኖረዋል እንሂድ የሆነ ማስታገሻ ነገር ያው እንትኑ
አባቴ ጋር መሄድ እፈልጋለሁ።
ለምን ያ መፍትሄ ነው። እዛ ይሻልሻል። ምን አለ እዛ?
በቃ እዛ መሄድ እፈልጋለሁ።
መልሰው ግባ በይው። ኧረ ግባ።
ሴፍ።
እምም ያለኝ እሺ ከይ በኩል ነው ማለት ትስቂያለሽ። እንደዚህ ነው እንዲያጽናኛት ያልኩሽ። ትስቃለች እንዴ?
እኔ እያመማት ምን ይችላል እንዲህ ነው ለሴት ለአንተ ነው መናገር የምትፈልገው። ምን ልቆረጥ ምን ልፈለጥ?
ሰፈር መሄድ ነው የምፈልገው። አባቴ ጋር መሄድ እፈልጋለሁ። አባቴ ጋር።
አባቴ ጋር?
አዎ።
አሁን?
ምን ችግር አለው? እኔ እና ለምን አዲስ አበባ ነው እንደ የምሄደው?
እኮ አሁን እኔ አሰምታለሁ።
በቃ አሁን መሄድ ስላለብኝ አሞኛል።
ለምን ትሄጃለሽ? Father ጋር
በቃ እዛ መሆን ነው የምፈልገው። እያሾፍክብኝ አይደል?
ምንድን ነው ያሾፍኩት?
አይደለ? እኔ በቃ ህመሜን ስለምቋቋም ነው አይደለ? አንዴ ትስቃለህ፣ አንዴ ቆሜ ነው ማለት አንዴ ትሸፋፈኛለህ።
እሺ እሱ ቀልድ ነው ታዲያ።
እና ታዲያ ቁም ነገር ነው።
እንዴ ስትሸፋፈኝ ለምን ትሸፋፈኛለሽ ማለት እኮ ነው እንጂ ሌላ ክፋት ነው ታዲያ እየቀለድኩ ነው።
በቃ አንተ አልተረዳኝም ማለት ነው። ሲጀመር በቃ መሄድ እፈልጋለሁ።
እኮ አሁን ታዲያ በዚህ ሰዓት ይኬዳል እንዴ? ይኬዳል።
የአባቴ ቤት መሰለኝ የምሄደው።
እኮ አሁን መኪናም እኮ አይኖርም ቃል።
እንዴት ነው የማይኖረው? በዚህን ሰዓት እኛ ዝዋይ መተን አናውቅም።
ከዛ ወደዚህ ነው የሚገኘው።
በቃ አዳር ቡታጅራ መሄድ አናውቅም።
ወይኔ ሴትዮ። እሺ ምን አባቴ ላድርግሽ? እሺ
አንተ ጋር ቢሆን እኮ መላ አይጠፋም አይደል?
እኮ አሁን መሄድ
አይደለም፣ ግልጽ ተናገር። ከኛ ቤት ወደዚህ ለመምጣት መላ አታጣማ።
እሺ አሁን መኪና ልጥራና ልውሰድሽ ነው?
አዎ። ምንድን አሰማም?
እየሰማሁሽ እኮ ነው። ነገር እኮ እዛ ቀድሞ እኮ እንትኑን መጨረስ አለብሽ ቃል።
አይ በጣም እያመመኝ ነው። በዚህ ዘመን አመመኝ ስለ አመመኝ ስለ አንተ ምንም አትሰማም። አይ እያልኩ አልነበር? አሞኛል እያልኩ አይደል የሰነበትኩት?
አዎ።
ግን ምን መፍትሄ አደረክልኝ?
መፍትሄ ታዲያ ሰፈር ነው የሚሄደው መፍትሄ ይኖረው ቃል።
በቃ እኔ እዛው እንትን ይወስዱኛል ነበር።
ምን ታዲያ አንቺ አመመኝ ስትይ ነው መፍትሄ ወዳለበት ሐኪም ቤት መሄድ ካለብሽ ሐኪም ቤት ላለመውሰድ ፈልጌ ነው እኔ ዝም ያልኩሽ። እንዴት ነው እያወራሽ ያለሽው ቃል? አመመኝ ካልሽ በቃ የስሜቱን pain ኡን ብለን ተረዳድተን በሀሳብ ዝም አልኩኝ እንጂ ወይስ ጭካኔ ነው ወይስ ምንድን ነው እያልሽኝ ያለሽው?
ግን ምንም አላረክልኝም። አሞኛል ስለ
እሺ ምንድን ነው መሆን ያለበት ቃል? ለምንድን ነው እንትን የምትይው እንደዚህ?
በቃ እዛ ሄድና እታከማለሁኝ። አባቴ ያሳክመኛል። አባቴ የሆነ ነገር ያደርግልኛል። አልሄድም
እኮ ለእሱ መፍትሄ ይኖረዋል አንጠይቅም? እሺ።
ምንድን ነው መፍትሄው?
በጣም ባለሙያዎችን አንጠይቅም?
እሺ አሁን አባቴ ጋር ብሄድስ ምን ችግር አለው?
ምን ይኖራል ከማስጨነቅ ውጭ ቃል? እዛ ሲሄድሽ ሐኪም ቤት የሚያስፈልግ ከሆነ እዚሁ ሐኪም ቤት አያስፈልግም። እዚህ እዛ ገጠር ላይ ነው ሐኪም ቤት የሚኖረው በጨለማ።
እንደው እንደ ቃሉ ከተማ ይጠብቀኝ።
ደንበሎ የሃይላንድ ነው አንተስ ማርታ፣ ምን ነው ውጭ ሆናችሁ ነው? አገቡ እንዴ? ለብቻ ልሰቃል ልጨነቅ፣ አብራችሁ አትጨነቁም? ምን አይነት ነገር ነው?
ለማንኛውም prank ተደርጋል።
እንዴ እንዴት ነው prank የምታደርጊ? Prank ብለሽ የምታምሽን እያስተጫ ታስቢያለሽ?
እና prank ተነግሮ ነው እንዴ የሚሰራው?
እንዴት እንደዚህ prank አለ እንዴ? አሞኛል ስላለሽኝ አንደኛ የሄድኩበትን ቀጠሮ ነግሬሻለሁ። ቀጠሮ እዛ ጋር የሆነ ሽምግልና ሊታሰር የነበረ ሰው እሱ ላስተው ነው የሄድኩት።
እና ትተኸው መጣ። የምር ግን ደንግጠሃል?
እንዴ እኔ መደንገጤ ደግሞ ሲቀጥል ደግሞ በፊት ለፊቴ አይደለም የምታውቂኝ፣ በውስጤ ነው። እኔ ነኝ ቆሌን ነው ያራቅሽው። እንደዚህ prank ብለሽ እንደዚህ እኔ የማይገባኝ ነገር ነው። በጣም ነው የገረምሽኝ በእውነት። እንደገና አሁንም አሞሻል። አንቺ ላይ ልከፋ prank ብለሽ በሰራሽው ነገር አንቺ ላይ መከፋት አለብኝ?
እኔ እኮ የምር አሞኛል፣ ግን መቅረጼ ነው።
ታዲያ ለምን እኔ እንደዛ አላሰብኩትማ። እኔ አሞኛል ስላሽ ያ ህመምሽ ነው ብዬ ነው ቾክዬ የመጣሁትኝ። ገብቶሻል?
በቃ ይቅርታ ይቅርታ፣ በቃ
አይደለም፣ እንደዛ አይደለም። ችግር የለውም። ለማንኛውም ዋናው አንቺ ሰላም ሁኚ እንጂ prank ነው ብለሽ ራስሽ ከተደሰሽና ከተሻለሽ አያሳስብም።
በቃ አኮረፍክና?
ማኩረፍ አይደለም ይሄ፣ ችግር የለውም።